ክፋት የማይሰለቻትና ተንኮለኛዋ እንጀራ እናት ወይዘሮ ማህሌት የሞገስን ፋይል በመያዝ ቤትና መኪናውን ተገዛከው ደብረ ዘይት ላይ የቀረጽከኝን ቪዲዮም ሆነ ፎቶዎቹን ለብሩክ እልክለታለሁ፣ ማን እንደሚኖርና ማን እንደሚሞት እናያለን እያለች አስፈራርታው ነበረ። ማስፈራራት ብቻም ሳይሆን በአሁን ሰዓት የድሮ ሞገስ ሳይሆን ሌላ ሞገስ ተወልዶ ያደገው በብሩኬ ላይ ክፋት የሚሰራውን ሁሉ ትቶ ምሳሌን ለማሳከም ውጣ ውረድን ሲወጣ የነበረው ሞገስ በአሁን ሰዓት መሀሌት ለሞገስ አጋፍጣ ፋይላቸውን ለብሩክ ልካለታለች። ብሩክና ሞገስ ቁጭ ብለው እያወሩ ባሉበት ሰዓት ጓደኛክ ከሚስት ጋር ተኝቶ ብታገኘው ምን ታደርገው ነበር ብሎታል። ብሩክ በጣም በመገረም ሞገስ ምን ሆነካል? አሁን ባሁን የተቀየርከው? ምሳ በልተን ወደ ባንክ ሄደን ብሩን ልታስተላልፍልኝ አልነበረም ወይ ቃላችን? አሁን ምን ተፈጥሮ ነው? ስልክ ተደውሎ ምን ብትሰማ ነው ቢለውም አይ ምንም አይደለም ይቅርታ፣ ይህንን ጥያቄ ብቻ አንዴ መልስልኝ ብሎታል። ብሩክ በጣም በመገረም ምን አይነት ጥያቄ ነው የምትመልስልኝ? ጭራሽ ከትዳር አጋሬ ጋራ ህይወቴ ከምላት ጋር እንዴት ሌላ ወንድ አይቼ ዝም እምል ይመስልካል? አንተ ልጠይቅክ ሞገስ፣ አንተ ብትሆን ምን ታደርጋለህ? ብሎታል። ብሩክም ሞገስ በጣም በመርበትበትና በመንቀጥቀጥ ስራውን ስለሚያውቀው ከዚህ በፊት ግን አጋፍጬ እሰጥሻለሁ እያለ ሲያስፈራራት የነበረው ሞገስ ዛሬ የመሀሌት እጅ ላይ ወድቋል። ሞገስ በጣም ሲፈራና እኔም ወንጀል ሰርቻለሁኝ እታሰራለሁ ሲል የነበረው የኮንትሮባንድ ፋይል እንደሆነ እንደያዘችበት የሚያውቀው ሞገስ ግን ዛሬ ላይ ተሞትንም ሁለታችንም እንሞታለን ብላ ለብሩኬ ልካለታለች። ብሩክ ቪዲዮውን በማየት በጣም ተገርሞና ተደንቆ ነበረ። ሞገስ በዛን ሰዓት ህይወቱ አደጋ ላይ እንደሆነ ሲገባው ምን ሆነ ካል ለምን ወደ ባንክ አንሄድም እያለ ሲለውም አይ ቆይ ብሩክ ትንሽ እንቆይ ይለዋል። በድጋሚም ስልክ ትደውላለች ወይዘሮ መሀሌት። ሞገስ እንደ ልማዱ ብሩክን አሁንም ይቅርታ ጠይቆ አንዴ ስልክ አውርቼ ልምጣ ይቅርታ አድርግልኝ ብሎታል። ሞገስ ምን ሆነ ካል እየመሸ እኮ ነው፣ ባንክ ቤት ለምን አንሄድና ብሩን አታስተላልፍልኝም እያለው ይገኛል። ሞገስ ግን የገባበትን ወጥመድ ብሩክ ጓደኛዬ ነው ብሎ የሚያምነው በፊት ላይ ግን ከመሀሌት ጋር ተመሳጥረው ሀብትና ንብረቱን ምሳሌ ከሞተች በኋላ እንደማይገዛውና እንዲክደው አስጠንቅቃው ስለነበረ ዛሬ ሁሉም ነገር ግልጽ ሆኖ ወጥቷል። ኤፍራታ ከመሀሌት ጋር ቁጭ ብላ እያወራች ባለችበት ሰዓት ዳጣ ትመጣና መሀላቸው እንዴት ናችሁ? ናፍቃችሁኝ እኮ ነው የመጣሁት ብትላቸውም ሂጂ ማን ነው እዚህ ቤት ነይ ያለሽ? ተነስተሽ ሂጂ ከቅድስት ጋራ ተጫዋች ብትላትም ምን ሆናችሁ ነው? እኔ እኮ ዝም ማለት አልወድም፣ ይደብረኛል፣ የሚያጫውተኝ ሰው የለም። ቅድስት እስራ ላይ ናት። እሺ ምሳሌ ጋር ሂጂ ቢሏትም እኔ እኮ ምሳሌ ስለተኛች እንጂ ባትተኛ ኖሮ እናንተ ጋር አልመጣም፣ ወሬያችሁን ልታወሩ ነው አይደል እያለቻቸው ነበረ። መሀሌትም በጣም ቸኩላ ስለነበር ተነሺ ሂጂ ከዚህ ጋር አታናጅኝ እያለች ብትጮህባትም ዳጣም ወደ ምሳሌ ክፍል ሄዳለች። እሺ ምንድን ነበረ ኤፍራታ ልትነግሪኝ የነበረው ምን ተፈጠረ ንገሪኝ ብላት ነበረ። የውልሽ ሞገስ ምን እንዳለኝ ፋይሉ ከሌለ ብሩን እንደሚያስገባልኝና ከእንግዲህ በኋላ መሀሌት የምትባል ሰው ምንም ነገር እንደማታመጣ ስለዚህ ደግሞ የሞገስን ቤትና መኪና እንደገዛው በቅርብ ቀን ባንኮክ ሄዳ ምሳሌ እንደምትታከም ነግሮኛል ትላታለች። መሀሌት በጣም በመናደድ እሱማ ይሄን አያደርገውም፣ በህልምሽ ነው በይኝ፣ ምን እያወራሽ ነው ብላት ነበር። አድርጎታል፣ ገዝቼዋለሁ ብሎኛል ብላታለች። ማህሌት ወይኔ የያዝኩት የጨበጥኩት የማልመው የማይሳካልኝ ለምንድን ነው? አሁን ላይ ግን እኔም ዝም ማለትን አልችልም። ስለዚህ ደግሞ ሁሉንም ነገር ብሩክ ማየት አለበት። ግን ቪዲዮን ከመላካችን በፊት ከዚህ ቤት መውጣት አለብኝ ብላለች። ብሩክ ይሄን ነገር ታየ እቤት ውስጥ ማህሌት መቀመጥ እንደሌለባትና ከመጣም እንደሚጨርሳት ስለምታውቅ ቪዲዮን ልካ ከቤት ወጥታ ሄዳለች። ብሩክና ሞገስ ተፋጠዋል። ምሳሌ ከዳጣ ጋራ ለምንድን የተኛሽ ብላ ብትላትም ዳጣ አይ አባዬ እኮ ተኝ ብሎኝ ነው ብላታለች። በቃ ከአባትሽ ውጭ ሌላ ሰው አትፈልጊም ማለት ነው እያለች ብትላትም ኧረ እፈልጋለሁኝ፣ እሱን ግን በጣም ነው የምወደው፣ ከአባትሽ ቀጥሎ ማንን ነው የምትወጂው ብላት ነበረ። ቅድስቴን እወዳታለሁ እኔንስ ብላታለች። ትጠይኛለሽ ማለት ነው አልጠላሽም፣ አንቺንም ወድሻለሁ ስትላት ዳጣም ውይ የኔ ጣፋጭ ብላ ስማታለች ማለት ነው። እና ምንድን ነው እስኪ የሚያስደስትሽ ብላ በጠየቀቻት ሰዓትም ምሳሌም እኔ የሚያስደስተኝ እንደ እኩያዎቼ ሮጬ ተጫውቼ መቧረቅ፣ ስቄ በሰላም መግባት፣ ጤንነት የተመልሶልኝ ከእኩያዎቼ እኩል መሆን ነው ያማረኝ ብላት ነበረ። አያችሁ ጤና ምን ያህል አይምሮን እንደሚጎዳና ከኩያችሁ በታች እንደሚያደርጋቸው ምሳሌ ተናግራለች። ዳጣ እንደዚህ ባለቻት ሰዓት በጣም ልቧ ተነክቶ አልቅሳ ነበረ። ምሳሌዬ ኪድዬ ምንም አትሆኚ እሺ ትድኛለሽ፣ ያለምሽውን ያሰብሽውን ሁሉ ኪድዬ የፈጠረሽ አምላክ እሱ እኮ ሲሰጥ አይሳሳትም፣ ምንም አትሆኝም ብላ አጽናንታ ስማታለች። ምሳሌም እሺ ብላት ነበረ። ወደ kitchen ተሄደች በኋላ እርቧት እንደመጣችና ቅድስትን ብትጠይቃትም ቅድስት ደግሞ አኩርፋ ስለነበረ ምን ሆነሽ ነው ዛሬ ለቦጭሽን እኮ ጥለሽዋል አንሺው እንጂ ብላታለች። እሷም ምን ያልሆንኩት አለ እትዬና ጋሼ እኮ ተጣሉ እያለቻት ነበረ። እና ማን አሸነፈ ብላታለች። አሁን በዚህን ሰዓት ይቀለዳል? አንቺ ትቀልጃለሽ እትዬ ጋሼን በጥፊ መታዋለች። ለምን ምን ሆኖ ብላት ነበር ማለት ነው። ዳጣም ያው እርቧት እንደመጣችና ምግብ እንደምትፈልግ ብትነግራትም እሷም እየደረሰ ነው ብላት ነበረ። የምትከትፈውን ካሮት ይዛባት ወጥታለች ማለት ነው። በጣም የሚያሳዝነው እንግዲህ ውድ ተመልካቾቼ ማህሌት ሞገስንም ሆነ ብሩክን በአሁን ሰዓት ውስጥ ወጥመድ ውስጥ ለመክተት እየተሯሯጠች ያለችው ሀሳቧና እቅዷ ምሳሌ ባትሞትም ከሞገስ ጋር ሆና በፍቅር አብረው ያሳለፉትን ጊዜያት የተቀረጸውን ቪዲዮ ለብሩክ ልካለታለች። ብሩክ በዛን ሰዓት ብሩክና ሞገስ ነው ተፋጠው የነበሩት። እሷም ከዛ ቤት ወጥታ ወደ እህቷ ቤት አምልጣለች ማለት ነው። ሞገስ ይሞታል፣ ንብረቱም ይቀራል፣ ምሳሌም ትሞታለች ብላ እያሰበች ነው። መቼም ፈጣሪ ያለ ቀን አይገልምና ምሳሌ በአሁን ሰዓት ከዚህ በፊትም ቅድስት ጸበል እዣት ሄዳለውም ስላለች በጸበል ልትድን ትችላለች። ግን ድራማ ቢሆንም በጣም ነው የሚያሳዝነው። አብራችሁ በትዳር የምትኖሩት የትዳር አጋራችሁ እንግዲህ እንደዚህ አይነት ተንኮል በልጃችሁ ላይ ባትወሉትም ሰው ከውጭ ማደጎ አምጥቶ እኮ ያሳድጋል ማለት ነው። በጣም ነው የሚያሳዝነው ምን እየተካሄደ እንደሆነ። እዛ ጋ ግን ብሩክ ለልጁ ብሎ ዝቅ ማለትን መመታትን፣ ይህን ጉዳይ ደግሞ ምሳሌ ታደገችና ታክማ ተመጣች በኋላ እንደሚነግራት ለራሱ ቃል ገብቷል። አሁን ላይ ግን ምሳሌ ታማ ማንም ቢመታው መመታትን እንጂ ለልጄ ብዬ ሁሉንም ነገር ለምሳሌ ለአንቺ ብዬ ነው የማሳልፈው። ድነሽ ስትመጪና ስታድጊ ግን ለምን ቆሜ እንደምመታ እነግርሻለሁ።
እኔ ማንም ቆሜ።